ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ክቡራትና ክቡራን አድማጭ ተመልካቾቼ፣ ከሁሉ አስቀድሜ የአክብሮት ሰላምታዬ ይድረሳችሁ ብያችኋለሁ። በያላችሁበት ሆናችሁ የግላችሁን የተለያዩ ተግባራት እያከናወናችሁ፣ ምናልባትም በመዝናኛ ቦታ፣ በተለያዩ አካባቢዎች፣ በመኖሪያ ቤታችሁ አለዚያም ደግሞ በስራ ቦታችሁ ሆናችሁ ለምትከታተሉኝ ሁሉ ምስጋና ልባዊ ነው። እኔ የምላችሁ ነገር ቢኖር ምንድን ነው፣ like፣ share፣ subscribe ምናምን በሚል ሀሳብ ሳይሆን እዩት ቪዲዮውን። ምናልባት ከቪዲዮ የምታገኙት ሀሳብ ሊኖር ይችላል። ለምን ካላችሁ ከሚጣል ዕቃ ውስጥ የማይጣል ነገር ይገኛል። ምናልባትም በቤታችን ውስጥ ሁላችንም ቤታችን ካጸዳን በኋላ ቆሻሻ ነው ብለን ወደ ውጭ ልንጥለው ካዘጋጀነው ነገር ውስጥ የማይጣል ነገር አግኝተን የምናውቅ ከሆነ እሱን በደንብ ማሰብና ማስተዋል ይጠይቃል። ደግሞ መጽሐፉ ታናናሾች ናቸው ብላችሁ ሳትንቁ ሁሉንም አድምጡ እንዳለ ብዙ ከመናገር ይልቅስ ብዙ ማድመጥ እጅግ መልካም እንደሆነ አምናለሁ። ከዛ አንጻር እንዳልኳችሁ ይህን ውሰዱት፣ ይህን አድርጉ፣ ይህን አግዙኝ በሚል ሀሳብ ሳይሆን መጀመሪያ ቪዲዮ እንድታዩት ነው በክብርም ጋብዛችሁ። ካያችሁ በኋላ ከጠቀማችሁ ጭምቅ አድርጋችሁ ትወስዱታላችሁ፣ ካልጠቀማችሁ ደግሞ ልክ እንደዛው ማለት ነው። ከዛ እየተግባባን ስንሄድ የእውነት ቪዲዮ ከተመቻችሁ like፣ share፣ subscribe ታደርጉታላችሁ። ካልተመቻችሁም ደግሞ ልተውት ትችላላችሁ ማለት ነው። ያ የሁላችንም መብት ነው። እሳትና ውሃ ቀርቦላችኋል። እጃችሁን ወደ ፈለጋችሁ ታስገቡ ስለሆነ ፍላጎቱ የኛ ነው። ለማንኛውም ክቡራትና ክቡራት ዛሬ እሁድ ነው። እሁድ ደግሞ እንደምናውቀው ወደ ተለያዩ የእምነት ቦታዎች የሚካሄድበት አሊያም ደግሞ ደስ ብሎን በመዝናኛ የምንውልበት ቀን ስለሆነ እኔም ዛሬ የመዝናኛ ፕሮግራም ይዤ እናንተ ድረስ ለእናንተ ለማድረስ ተገኝቻለሁ ማለት ነው። የመዝናኛ ፕሮግራሙ ምን ይመስላል ካላችሁኝ እኔ እጅግ የምወደው ነገር አለ። ሰው የሚወደውን ነገር ነው ለሌሎች ሰዎች የሚጋብዘው። እኔ የምወደው ነገር ደግሞ ምንድን ነው ብላችሁ ካላችሁኝ ግጥም ነው። እንግዲህ እንግሊዘኛ ልወድ አልችል አማርኛ እንደው ደስ ይለኛል የግጥም መዝናኛ። ታዲያ ብነግራችሁ የግጥምን ባህሪ ታዳሚ እያዝናና እጅግ አስተማሪ በምት በምጣኔው ተለይቶ በአንጓ በስርዓቱ ሲጻፍ ለማየት ሲያጓጓ፣ አቤት ግጥም ማለት የጥበብ ጨዋታ በደስታው ብዛት ልብን እየረታ በአንባቢያንና በታዳሚው ጎራ ስሜትን ለማርካት የቆመው ጋግራ። ግጥም አቤት ግጥም እንዴት እንደሚጥም! ክቡራትና ክቡራን አገሩ ደግና የዋህ የሚል ስያሜ ይሰጠዋል። ሁሉም ነገር መቼም የሚጀምረው ከታች ነው። ከላይ ወደ ታች የመጣ ሰው የለም። ከሀብት ወደ ሀብትም የተሸጋገረ ሰው የለም። ከእውቀት ወደ እውቀትም የሄደ ሰው የለም። ይልቁንም ከታችኛው ወደ ላይኛው፣ ከድህነት ወደ ሀብትነት፣ ካለማወቅ ወደ ማወቅ እንዲህ እያልን ነውና የምንሸጋገረው። ነገሮችንም ስንጀምር ከትንሹ ወደ ትልቁ ብንጀምር መልካም ነው ብዬ ስለማምን እኔ ተወልጄ ያደግኩባትን አውቃታለሁ ብዬ የማስባትን አካባቢ ለእናንተ አስተዋውቃችኋለሁ። ከዛ ከፍ እያልኩ ደግሞ ዞን፣ ክልል፣ ከዛ ሀገር እያልን እንመጣ የለ። በዚህ መሰረት እንግዲህ ከፍ ከፍ እያልኩ ሁላችንም በጉጉት ወደምንጠብቃት፣ ወደምንሳሳላት ወደምየ ኢትዮጵያ ወደ ቅድስቲቷ ምድር እመጣለሁ ማለት ነው። እስከዛ ድረስ ግን በአንድ ጊዜ ኢትዮጵያ ላይ ላለመውጣት በኢትዮጵያ ውስጥ ከሚገኙ የተለያዩ አካባቢዎች ውስጥ አንዱን መርጬ ለዛሬ በስድስት ጽሑፍ ከማቀርብላችሁ ይልቅስ በስንኝ ቋጠሮ ብነግራችሁ መልካም ነው ብዬ አስባለሁ። አካባቢውን በቀጥታ ከመናገሬ በፊት በግጥሞች ውስጥ ታውቁታላችሁ ብዬ አስባለሁ። ግን እስኪ ስለ አካባቢው አንዳንድ ነገር ልበላችሁና አካባቢው በአማራ ክልል በደቡብ ወሎ ዞን ውስጥ ከሚገኙ ወረዳዎች መካከል አንዷ ናት። ቀደምት ተብሎ ከተማዋም ቀደምት ተብሎ ከሚታሰቡትና አዲስ አበባ ስትቆረቆር አብራ ተቆርቆራለች ወይም ደግሞ ከእሷ በፊት የተወሰኑ ዓመታትን ትቀድማለች የሚባልላት እድሜ ጠገብ ከተማ ብትሆንም አካባቢው ያን ያክል የሰለጠነ ካለመሆኑ የተነሳ ዙሮ የሚያዩ ባለመኖሩ ምክንያት በልማትና በተለያዩ infrastructure ኦች ምክንያት የተጎዳ ቢሆንም ሰው ግን እጅግ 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 በሚባል መልኩ ደግ፣ መልካም፣ በተፈጥሮ ደግሞ ለጥበብ ቅርብ የሆነና ለጥበብ የታደለ ማህበረሰብ ነው። ነገር በምሳሌ ጠጅ በብርሌ ነውና ማንሳት ካስፈለገ እነጋሽ ባህሩ ቃኜን ማንሳት እንችላለን ማለት ነው። እነ ሲራክ ታደሰን ማንሳት እንችላለን ማለት ነው። አሁን ላይ እየተፈለፈሉ ያሉ ወጣት አርቲስቶችንም በምሳሌነት መጥቀስ ይቻላል ማለት ነው። ለማንኛውም ብዙ ላለማለት እንግዲህ አካባቢው ከሁሉም በላይ የሚታወቀው በስጋ፣ በቅቤ፣ በማር በተለይም ደግሞ ወደ ተለያዩ ከተማዎች ወደ ደሴና ወልዲያ አካባቢዎችም ሙክት ሆን ተብሎ የሚወሰድበትና የሚሳብበት ታላቅ አገር የበልግና በልግና በግ የሚረባበትና የሚመረትበት አካባቢና አገር ነው በማለት ብዙዎች ይጠሩታል።
በድሮው ሶስት ወረዳዎችን በአንድ ላይ ይዞ በጋራ የሚጠራ ሲሆን በአሁኑ ሰዓት ደግሞ ሶስቱም የብቻ ለራሳቸው ወረዳ ሆነዋል ማለት ነው። በእነዚህ ውስጥ ያሉ እንግዲህ የመጡ ለውጦች ይኖራሉ። እነሱ ምን ምን ናቸው የሚለውን detail መሄድ አልፈልግም። እኔ ለዛሬ ላስጎበኛቸው የፈለግኩት ከመዝናኛ part ኡ አንጻር ማን ምንድን ነው የሚለውን ነው። እና ግን በጣም በጉጉት ከሚነሱት መካከል ኦፓል የሚባል አንድ ማዕድን አለ። ይሄ ማዕድን እንግዲህ ከሰባት አይነት በላይ ቀለም ያለው ነው። ልክ እንደ ወርቅ ሁሉ ከገደል ውስጥ ተቆፍሮ የሚገኝ ከመሆኑ ባሻገር ከወርቅ ከፍ ያለ ዋጋ የሚሰጠው፣ በግራም የሚሸጥ፣ አንገት ላይ የምናደርገው፣ እጃችን ላይ አለዚያም ደግሞ በተለያየ መንገድ ቀለበትም የምናሰራው ነው። በዓለም ላይ ካሉ ምርጥ ምርጥ የከበሩ ድንጋይ ወይም ደግሞ ማዕድናት መካከል ኢትዮጵያን ከዋነኞቹ መካከል ያሰለፋት ነው። ምናልባትም በጥናት የተረጋገጠ ይሁን አይሁን እርግጠኛ ባልሆንም በሰማሁት information በዓለም ላይ አንደኛው ማዕድን የአውስትራሊያ ኦፓል ሲሆን በሁለተኛ ደረጃ የተቀመጠው ደግሞ ይሄው የዚህ ወረዳ ኦፓል ነው። ወረዳው ማን ነው የሚለውን አሁን በደንብ እየገባችሁ ይመስለኛል። ኦፓል ምንድን ነው፣ ከየት ወዴት እየሄደ ነው፣ መቼ ተገኘ የሚለውን ደግሞ በዝርዝር ሌላ ጊዜ አስጎበኛችኋለሁ። አሁን በቀጥታ ወደ ግጥሙ ልሂድ። ፈቅዳችሁልኝ አይደል? አመሰግናለሁ። ክብር ይስጥልኝ። በነገራችን ላይ እንደ መከባበር እንደ ማመስገንም ያለ ትልቅ ነገር የለም። የተሰጠን ነገር ስናመሰግን ነው ሌላ ነገር ደግሞ የሚጨመርልን። ከዚህ አንጻር እኔም እናንተ እንደምታዳምጡኝ ተስፋ አድርጋለሁ። ስለምታዳምጡኝ ደግሞ ከወዲሁ ምስጋናዬ ላቅ ያለ ነው። ልጀምር። ደላንታን በቅኝት። ሁሉንም አድሎሽ ጌታ ሲፈጥር ጦሳ ከተራራው ከገደሉ ስር የሚፈልቀው ውሃ አለው ቁም ነገር። ልቤ ደስ እያለው በልቡ እየኮራ ውስጡ ይመሰጣል በጦሳ ተራራ። በሰሜኑ በኩል በወልዲያ ጎራ ጥንታዊነቱን እየመሰከረ ከስጋ ከቅቤው ከጮማው አንጎት ተሻገረ። ጅረቱ ቢሞላም አይገድበኝ ወንዙ፣ መስዋዕትነት ነው የፍቅር ደሞዙ። በቃ ቆርጫለው አልቀርም ዘንድሮ ከቀይ ቀበሮ አገር ከቱሪዝም ጓሮ። ቤቴን ላስጎብኛችሁ ቀዬን እዩት፣ በሞት ያፈርሰውን ከሚባልበት ወንዙን ተሻግሬ ልሂድ ወደ አንጎት፣ እንደ ፍላጎቴ ልጠጣ ወተት። ቦታው ይናፍቃል አድባሩና ደብሩ፣ የነሸግዬ አገር የናይደፈሩ፣ ፍቅር ነው ሀገሬ አንጎት ገራገሩ። የነሸግዬ አገር የናይደፈሩ፣ ፍቅር ነው ሀገሬ አንጎት ገራገሩ። ታቹ ሰቆልሆ እንጥጉና ቄጠማ የታላቅ ሰው ሀገር የፍቅር ከተማ፣ ጠጁን በማር ጥለው የሚያንቆረቁሩት፣ የጨነቀ ለታ ድንገት የሚደርሱት፣ ስናር በቅሎ ጭነው ሰንጋ የሚጋልቡት፣ በስጋ በቅቤ የሚፈተፍቱት፣ እስላም አምባ ደብሩ ላም ድንጋይ ሰሌዳ፣ ይቅርታ፣ እስላም አምባ ደብሩ ላም ድንጋይ ሰሌዳ፣ ሙክቱን ጨብጦ የሚጥል ፍሪዳ፣ የሚወለድበት ቆንጆና ሳዱላ፣ በገንቦ የሚቀዳ በስጋ የሚያበላ፣ ለጠገበ ምሱ በክትክታ ዱላ። ወንዙ ሰቆልሆ ላይኛው ተረፌ ጮማ እየቆረጠ ያጎርሰኛል ባፌ። የሙክቱ መንደር የላሞቹ መንጋ ሰባራ የሚጠግን ወተቱ የረጋ ሲበላ ሲጠጣ ሌሊቱ የሚነጋ፣ ማጀቱ ሙሉ ነው ሁሉም አለ ባይነት፣ ዘመድ ጎረቤቱ ይበላል ባንድነት፣ እጁ አይታጠፍም ደግ ነው መከለት። ጤፉና ሽምብራው ድንቹ ምስሩ ቃሪያና ቲማቲም ባቄላና አተሩ ማሳው በአረንጓዴ የተሸፈነ ነው። ማሳው በአረንጓዴ፣ ይቅርታ፣ ማሳው በአረንጓዴ የተሸፈነ ነው። ከበጋ እስከ ክረምት አዝመራው ሙሉ ነው። ልክ እንደ ትላንቱ ይታትራል ዛሬ ጀግናው የአገሬ ሰው ቆፍጣናው ገበሬ። ጀግናው የአገሬ ሰው ቆፍጣናው ገበሬ ይልብ ጀግን ይቅርታ፣ ልክ እንደ ትላንቱ ይታትራል ዛሬ ጀግናው የአገሬ ሰው ቆፍጣናው ገበሬ ሰሊጢማ ጥቅሽኝ ይልብኛል ብዕሬ። ነጭ ጤፉ በገፍ የሚመረትበት፣ ባቄላ እሸት ላምሮት የሚጠበስበት፣ መገነሽ ወርቅባ ቦረናና ቅሳት ሚለዋ ተንበኮ ሁሌ የሚናፍቁት፣ አመሱ ውስጥ አምባ ዘልሁንና በስቃ የጨነቀ ለታ ይሆናል ጠበቃ።
አገሬ። ጨገናንጎት ወንዙ ምንችል ታቻምባ ለአንዳንዶች በሂሆንም የህይወት ሰለባ ይመረትበታል ብር እንደ ገለባ፣ ይመረትበታል ብር እንደ ገለባ። ከከተማው ልግባ መገን ፀሐይ መውጫ በየአይነቱ ልብላ ቀይ ወጡን ካልጫ ቱሪስቱ ሲተመላት ከሁሉም አቅጣጫ በቀዩ ሰንደቋ በአረንጓዴ ቢጫ ካባዋን ደርባ ተሸለመች ዋንጫ መገን መገን ፀሐይ መውጫ። አምባዬና ዘርኒያት ቢዮትና ሉሃት የስንድና ያጃው የምርቱ ሀገር ጣርዳት የጨዋታው መንፈስ የድግሱ ፋና ከርቀት ሰው ይጠራል የዝልሉ ቃና አገሬ ፍቅር ነው ዝባንና ጣና። ገንገና ፈርቃቄ ጎሽ ሜዳ ፈንዛይት የመስቀሉ ምድር ኩራታችን ኋይት ለገንዘብ አይሳሳም የመጣው ቢመጣ በክብር ያቀርባል ጋግሮ የጤፍ ቂጣ። ልሂድ ጅጣን ጎርጓ በሸቆል ሰንበሌጥ ምግባቸው ጣፋጭ ነው ጣትን የሚያስመጥጥ ዋድላ መሻገሪያው የዳውንት ማማ አበርኮት ስላሴ አገሬ ጨጉማ ማር ይላስባታል ትንሿ ከተማ መገን ጨጎማ መገን። ቀጭናረህ ወንዙ ባባና ሲና ቀጭናረህ ወንዙ ባባና ስላና አሲም ቆላ ደጋው ጨው ቁጥር ኢላና አርካቦ ቅርሳችን ወስናምባ ድሃና ካላመናችሁኝ ላሳያችሁ እንዴ እግሩ ዘለግ ያለ ይመረታል ስንዴ። አውድማው ሙሉ ነው በሽነው ክምሩ ከወርቅ ይመረጣል ከወርቅ ይመረጣል ስንዴና ምስሩ። ካላመናችሁኝ ላሳያችሁ እንዴ እግሩ ዘለግ ያለ ይመረታል ስንዴ። በሰው ሀገር ዛፍ ላይ በስደት ጎዳና ሁና ስለምትቀር ሕይወት እርገመና አበባው ቢያብብም ፍሬ የለምና ዙሬ ተመልሼ መጣው እንደገና ውድ እናት ሀገሬ ሰላም ወገልጤና። ክቡራትና ክቡራት አድማጭ ተመልካቾቼ ግጥሙ ይህን ይመስላል። እንግዲህ የተሳሳትኩት የገደፍኩት ያላወቅኩት ካለ ደግሞ እናንተ ትሞሉልኛላችሁ ማለት ነው። ባጭሩ እንግዲህ ደላንታን በቅኝት በሚል በደላንታ ወረዳ ውስጥ የሚገኙ ቀበሌዎችን ለማካተት ሞክሬና የእያንዳንዱን ቀበሌ መገለጫም እንግዲህ ከማቀውም ተነስቼ አንዳንድ ጥያቄዎችንም በመጠየቅ ይህንን አቅርቤያለሁ ማለት ነው። እናንተ ደግሞ እንዲህ ቢሆን ይሄ ቢስተካከል ቢረዝም ቢያጥር ቢቆረጥ ወደዛ ቢሄድ ወደዚህ ቢመጣ እንዲህ ብታስተካክለው በዚህኛው መልኩ ብትመጣ የበለጠ አሪፍ ነበር ብላችሁ የምትሉኝ ሀሳብ ካለ ሀሳባችሁን ለመቀበል ዝግጁ ነኝ። እናንተም በቀና ልብና አስተሳሰብ ሀሳብ ለመሰንዘር ብትሞክሩ ደስታ ልክ የለውም። ሁላችንም በያለንበት ፈጣሪ ጠብቀን። በሌላ ቪዲዮ እስከምንገናኝ የዛሬውን በዚህ ተለያየን። ሁላችሁንም ወዳችኋለሁ ብያለሁ። መልካም ሰንበት ይሁንላችሁ።